ጌታን እጅግ አድርገን እናመሰግናለን። ልዑል እግዚአብሔር የተባረከ ይሁን። ሁላችሁንም በሰላም በጤና ጠብቆ እንግዲህ እንደገና ደግሞ እንድንገናኝ እንድንማማር ጌታ እድል ስለሰጠን እግዚአብሔር አምላክ ይባረክ። ሁልጊዜ መልካም የሆነውን ነገር የሚያደርገው ጌታ ከሁላችን ጋር አለ። ጌታ የተባረከ ይሁን። ሁላችሁም ተባረኩልኝ። እንግዲህ I think ዛሬ እናጠናቅቃለን ይመስለኛል። ይህን ጤናማ መንፈሳዊ እድገት የሚለውን ላለፈው 2-3 ወራት I think so ሄደንበታል።
ያ።
ብዙ አልቆይም። ትንሽ እናገርና ከዛ ወደ እናንተ እንመጣለን። ጥያቄዎች፣ ሀሳቦች እስካሁን ከተማራችሁት ያገኛችሁትን ጊዜ just share እናደርጋለን። ጌታ የተባረከ ይሁን። Critical ለምን the end of the day የምናስተምረው ለምንም አይደለም፣ ሰዎች ጤናማ ህይወት እንዲኖራቸው ነው። የተበረዘ ህይወት፣ የተበከለ ህይወት፣ እንደ እግዚአብሔር ቃል ያልሆነ ብዙ ህይወት ብንኖር ምንም ጥቅም የለውም። ምንም ጥቅም የለውም፣ አይለውጥም። ስም ብቻ ይዘን የምንኖር አይነት እንሆናለን እና እንደዛ እንዳይሆን ነው የኔ ትልቁ ነገር። ለምን የሆነች የሚጨበጥ ነገር የሆነ በህይወታችሁ ፍሬ እንድታፈሩ የሚጠቅም ነገር ለመናገር ነው። ጌታ የተባረከ ይሁን። እንግዲህ ባለፈው የጤናማ መንፈሳዊ እድገት እንቅፋቶች ብለን አንስተን ነበር። I think እንቅፋቶች አሉ፣ ሰዎች በጤንነት እንዳያድጉ ልክ እንደ secure እንደዚህ እንደ physical ሰውነታችን በጤና እንዳናድግ የሚያደርጉ ነገሮች አሉ ብለን ባለፈው አንስተን ነበር እና ከዛ ውስጥ የመጀመሪያ ያነሳነው አንዱ እድገት ምርጫ መሆኑን ማወቅ ነው። እድገት ምርጫ ነው። የመረጥከውን ነው የምትሆነው። ምንም ሌላ ነገር የለውም። ጌታን መቀበል ምርጫ እንደሆነ ሁሉ ምረጡ ብለን አለ የምንሰብከው። ምረጥ ጌታን እንደምንለው ሁሉ የምትሰማውን መምረጥ፣ የምታየውን መምረጥ መብት ነው። በቃ በምርጫህ ነው ፍጻሜህ የሚወሰነው። ፍጻሜህን የምትወስነው በምርጫህ ነው። እግዚአብሔር አያስገድድህም እና ምርጫችሁ ነው ፍጻሜያችሁን የሚወስነው። ምርጫችሁ ላይ በጣም መጠንቀቅ ያስፈልጋል። እዚህ ምርጫ ነው። ጸሎትን መምረጥ ምርጫ ነው። መጾም መምረጥ ምርጫ ነው። ከእግዚአብሔር ጋር ህብረት ማድረግ ምርጫ ነው። ከወንድሞች ጋር ህብረት ማድረግ ምርጫ ነው። Church መሄድ ምርጫ ነው። ብዙ ነገሮች ምርጫ ናቸው እና ምርጫችሁ ላይ በጣም ጥንቃቄ ያስፈልጋል ብለን ባለፈው በጣም አንስተናል። Critical ራሱን የቻለ ትልቅ topic ነው ምርጫ። ግን እንድታስቡ ፈልጋለሁ፣ በጣም ጥንቃቄ እንድታደርጉ ማለት ነው። በህይወት ያው አልሰማንም አይልም እዚህ የነበረ ሰው። ስለዚህ በምርጫ ተሳሰተ፣ አንተ በምርጫ ያበላሸውን እግዚአብሔር እንዲያስተካክልልህ አትፈልግም። ብዙ ሰው ችግሩ ይሄ ነው። በራሱ ምርጫ ነገር ያበላሽና እግዚአብሔር እንዲያስተካክልለት ደግሞ ዋጋ ይከፍላል። No፣ እንደዛ የሚባል ክርስትና የለም። ምርጫህን መምረጥ ያንተ ስራ ነው። እግዚአብሔር እድል ሰጥቶሃል፣ መምረጥ ያንተ ስራ ነው። ስለዚህ ትመርጣለህ። በምርጫ መሰረት ህይወት ይነካል፣ ይቀየራል፣ ትባረካለህ፣ ለበረከት ትሆናለህ። ስለዚህ ውሎህን every ነገሮቻችሁን መምረጥ የእናንተ ስራ እንደሆነ እንዳትረሱ። አያችሁ፣ መሄድ የሌለብን ስፍራ ውለን ነገሮች ከተበላሹ በኋላ እግዚአብሔር ጋር መተን እየየ ብንል ብዙ ጥቅም የለውም። በዘመኔ ብዙ ክርስቲያኖች አይቻለሁ፣ ማድረግ የሌለባቸውን አድርገው ከዛ ደግሞ እግዚአብሔር የእነሱን ስህተት እንዲያርም ዋጋ እንደሚከፍሉ ስለማይ ነው። ስለዚህ እድገት ምርጫ ነው ብለናል። ያ ሌላው ያነሳነው ነገር ምንድን ነው? እድገት ከሌለ መንፈሳዊ እንዳልኳችሁ ነው። ጤንነት የጤናማ መንፈሳዊ እድገት ከሌለ እየደረቃችሁ ነው የምትሄዱት። ስብከታችሁ ይደርቃል፣ ትምህርታችሁ ይደርቃል፣ ህይወታችሁ ይደርቃል። ከእናንተ ፍሬ አይገኝም። ማንም እናንተ ጋር መጥቶ ከእናንተ በረከት አይቀበልም። ምንም ፍሬ የሌለው ዛፍ ልክ ኢየሱስ እንደረገመው ምንም እንዳልተገኘበት ሁሉ ጤናማ መንፈሳዊ ሕይወት የሌላቸው ሰዎች ከነሱ ህይወት የሚወጣ ሰውን የሚያንጽ ለሰው የሚጠቅምና ሰውን የሚያሻግር ነገር የላቸውም። ወዳጆች ገለባ ናቸው፣ ቀፎ ናቸው። እንደ ጋጋኖ እንደሚባል ይጮሃሉ እንጂ የነሱን ህይወት ለሌላው ትምህርት ሆኖ አያውቅም። አይከተሏቸውም። ሰዎች ምሳሌ አይሆኑም። ምንም ጥቅም የሌለው ገለባ ህይወት ይዘው ይዞራሉ። ስለዚህ በደረቀ 5 ዓመት 10 ዓመት church ሊኖሩ ይችላሉ። ምንም ምንም ማለት አይደለም። እሱ church ወንበር ላይ መቀመጥ እድገት ማለት አይደለም። እድገት በህይወታችን ላይ invest የምናደርገው ነው፣ ከውስጣችን የሚወጣ ስለሆነ ማለት ነው። እና ድርቀት የሚባለው ነገር አብዛኛው ሰው በየዘመናቱ የሚጠቃበት ነው። አንድ ወቅት ላይ እሳት ያወርዱ የነበሩ፣ አንድ ወቅት ላይ ትላልቅ ነገር የነበራቸው ሰዎች ህይወታቸው ደርቆ ታዝቤያለሁ። ደርቀው እንጨት እንጨት፣ ትምህርታቸው እንጨት ነው፣ ደረቅ በቃ ምንም። ለምን መሰላችሁ? ክርስትና የየዕለት fellowship ነው፣ የየዕለት ህብረት ነው፣ የየዕለት ግንኙነት ነው፣ የየዕለት ከጌታ ጋር የምታደርጉት ጉዳይ ነው። ተቀብለህ ነው የምታገለግለው፣ ተቀብለህ ነው የምትኖረው፣ ተቀብለሽ ነው የምትኖረው። እና ይህንን በጣም ማስተዋል ያስፈልጋል እህቶቼና ወንድሞቼ። ስለዚህ አለመድረቅህን check አድርግ። ዓለም ደርቅ ያለው am I right ራሳችንን ብንመረምር ባልተፈረደብን ነበር የሚለውን እንዳንረሳ። ብዙ ሰው ራሱን መመርመር ስለማይችል am I on the right track ነኝ ወይ፣ ትክክለኛው መስመር ላይ ነኝ ወይ? አየህ፣ ሰው ስላጨበጨበልህ ብቻ አይደለም፣ ሰው ሆ ስላለ አይደለም። Negative ነገር ይዘህ ብትነሳ ሰው ሆ ሊል ይችላል። እሱ ግን አደግክ ማለት አይደለም።
አደግን ማለት አይደለም። ማደግ ወዳጆቼ በነገር ሁሉ ነው የሚለው መጽሐፍ ቅዱስ። ማደግ በነገር ሁሉ ይታወቅ ነው የሚለው። በነገር ሁሉ ታድጋለህ ወይ? በንግግር ታድጋለህ ወይ? በአስተሳሰብ ታድጋለህ ወይ? በስራ ታድጋለህ ወይ? የክርስቶስ ጠረን ከአንቺ ህይወት ውስጥ ይወጣል። የክርስቶስ የመዓዛ ሽታ ለሚድኑ ሰዎች የሚሆን ህይወት ከአንተ ይፈልቃል፣ ያድጋል። በደግነት፣ በመልካምነት፣ በቸርነት ክርስቶስን በመምሰል የሚታይ ነገር አለ። ከሌለስ nothing, nothing። ስለዚህ ከድርቀት እግዚአብሔር ያድነን። ይሄን አንስቼ ነበር። ሌላው በጣም መጠንቀቅ ያለብን በመንፈሳዊ እንቅፋት ነው ብዬ የማስበው ከገንዘብ ጋር ያለን ግንኙነት ነው። ይሄን እንዳትረሱ። ከገንዘብ ጋር ያለ ግንኙነት የአብዛኛው መንፈሳዊ እድገት ጠንቅ ነው። By the way ገንዘብ እጅግ አስፈላጊ ነው። በገንዘብና በጌታ መካከል ያለችው መንገድ ግን በጣም ቀጭን ናት። በጣም ቀጭን ናት። ለዚህ ነው ብዙ ሰዎች ሚዛን ስተው ወደ አንዱ የሚገለበጡት፣ ሚዛን ስተው ቶሎ የሚጠፉት። በጣም የምናከብራቸው ሰዎች፣ በጣም የምንወዳቸው ሰዎች እንኳን አንዳንድ ጊዜ እችን ሚዛን መጠበቅ ያስቸግራቸዋል። በጣም አደገኛ ነው። ታስታውሱ እንደሆነ ጌታ እንደዚህ ነው ያለው፣ ለሁለት ጌታ መገዛት አትችሉም አለ። ለገንዘብና ለማን? ለክርስቶስ ለጌታ መገዛት አትችሉም። ገንዘብ ሰውን የመሳብ አቅሙ ቀላል አይደለም። ልክ ጌታ በሚስባችሁ ልክ፣ የጌታ ፍቅር በሚስባችሁ ልክ የገንዘብ ፍቅርም በዛው ልክ ይስባችኋል። ቀላል አይደለም። Please፣ በጣም ቀላል አይደለም። Magnitude ኡ ኃይሉ እኩል ነው ማለት ነው። ለዛ እኮ ነው ጌታ ኢየሱስ ለሁለት ጌቶች አሉ። ገንዘብ ጌታ ነው ያለው። አያችሁ። ስለዚህ ገንዘብ ሰውን የመሳብ አቅሙ በጣም powerful ነው። በዓለም ላይ የተነሱ ታላላቅ የእግዚአብሔር ሰዎች በራሳቸው እንኳን ሄደው ሄደው ያበላሹት፣ መካከል ላይ ያበላሹት ከገንዘብ ጋር በተያያዘ ጉዳይ ነው። እንደምናስበው አይደለም ነገሩ። ገንዘብ ዝም ብለን ከእንጀራ ከምናምን ጋር ብቻ የምናያይዘው አለ። ከገንዘብ ጋር ክብር አለ፣ ከገንዘብ ጋር ዝና አለ፣ ከገንዘብ ጋር ስም አለ፣ ከገንዘብ ጋር ታዋቂነት አለ፣ ከገንዘብ ጋር ብዙ ነገሮች አሉ። ስለዚህ ገንዘብ ሲባል ዝም ብሎ ሄዶ የሆነ ድንች ገዝቶ ለመምጣት ብቻ አይደለም። ገንዘብ አብሮት የሚመጡ ይዟቸው የሚመጣ በጣም በርካታ ነገሮች አሉ። በጣም በርካታ ነገሮች አሉ። ስለዚህ የገንዘብ ፍቅር እንዲህ በቀላሉ እንደው አለስልሰን የምናየው አይደለም። ሐዋርያው ጳውሎስ እንደውም ለጢሞቴዎስ ሲጽፍ እንደዚህ ብሏል። አንዳንዶች ከእውነት መንገድ ተሳስተው ነው አይደለም የሚለው፣ በብዙ ስቃይ ራሳቸውን ወጉ ነው የሚለው። አያችሁ፣ ራስን መውጋት የሚባል ነገር አለ። የገንዘብ ፍቅር at the end of the day ሰው ራሳቸውን እንዲወጉ የሚያደርግ ስለሆነ፣ ስለዚህ የገንዘብ አቅም ላይ በጣም መጠንቀቅ፣ ከጌታ ጋር ባለ ግንኙነት ሰዎች I think ከኋላ የሆነ ድምፅ አለ ይመስለኛል። Anyway ይህንን ካላስተካከሉ በጣም አስቸጋሪ ነው፣ በጣም አስቸጋሪ ነው። ስለዚህ በጌታ ቤት ስትኖሩ በእናንተና ጌታ አለ፣ ካጠገቡ ገንዘብ አለ። በዚህ መካከል ነው ህይወትን የምትመሩት። ገንዘብ የምታገኙባቸው ልክ ያልሆኑ በጣም በርካታ መንገዶች ወደ ህይወታችሁ ይመጣሉ። በጣም በርካታ። እኔም በዘመኔ አጋጥሞኛል። እርግጠኛ ነኝ እዚህ ውስጥም ያላችሁ ሰዎች አላችሁ። በጣም በርካታ መንገድ ግን ደግሞ በጽድቅ ያልሆኑ፣ ግን ደግሞ በእውነት ያልሆኑ፣ ግን ደግሞ አስቸጋሪ የሆኑ፣ ከእግዚአብሔር ጋር የሚያጣሉ ልክ ያልሆኑ በርካታ። እኔ እያለቀሱ church የሚመጡ ሰዎች እናውቃለን። መውጣት አቅቷቸው ስራቸው በቃ አስጨናቂ ነው። የግድ ለዛ ስራ ሲሉ ይዋሻሉ። ለዛ ገንዘብ ሲሉ የማይረባ ነገር ያደርጋሉ። የማይሆን ጓደኝነት ውስጥ ይገባሉ። የማይሆን ነገር ይናገራሉ። ማደረግ የሌለበትን ነገር ያደርጋሉ። ወዳጆች dangerous። ይሁዳ ብቻ አይደለም በገንዘብ ተፈትኖ የወደቀው። ከ12ቱ ሐዋርያ አንዱ በገንዘብ ተፈትኖ ከወደቀ በሺህ ከሚቆጠር መጋቢ፣ ፓስተር፣ ሐዋርያና ነቢይ ምን ያህሉ ሊወድቅ እንደሚችል ገምት። ምን ያህሉ ሊፈተን እንደሚችል ገምት። ምን ያህሉ ሊሳሳት እንደሚችል ገምቱ። በጣም በርካታ። ስለዚህ ሁልጊዜ በጌታ ቤት ስትኖሩ አንዱ ሚዛን የሚያስታችሁ ከጌታ ጋር እንዳትቀጥሉ ፈተና የሚሆንባችሁ ነገር ከገንዘብ ጋር ያለ ፍቅር ነው። ጤናማ ህይወታችሁን affect የሚያደርገው ከገንዘብ ጋር ያለን ግንኙነት ነው። By the way ከገንዘብ ጋር ያለን ወዳጅነት ነው። ለገንዘብ ብለው ሰዎች የማይረባ ትዳር ውስጥ ይገባሉ። ይሄን በግልጽ የምናየው ነው። አንዳንድ እህቶቻችን አይደለም እንዴ ለገንዘብ ብለው እሱ ደህና ነው፣ ጥሩ ስራ አለው፣ ጥሩ ደሞዝ አለው፣ ጥሩ ገንዘብ ያገኛል፣ ጥሩ ነጋዴ ነው ነው የሚሉት። ህይወቱ አይደለም የሚታየው። ከጌታ ጋር ያለው relationship አይደለም የሚታየው። የሚታየው ምኑ ነው? ገንዘቡ ነው። እሷ ገንዘብ አላት፣ ምን አላት፣ ችግር የለውም ይላል ግማሹ። አብዛኛው ሰው ከኢትዮጵያ ወደ ውጭ የሚሄደው DV በለው በምናምን እየተያያዘ ሲሄድ እንደምናየው ከገንዘብ ጋር በተያያዘ ነው። ብዙ አገልጋዮች የሚፈተኑት አገልግሎታቸውን ትተው ከሀገር የሚወጡት ብዙዎቹ ከገንዘብ ጋር በተያያዘ ነው። Please አንዳንድ ሰዎች እዚህ ሚዲያ ላይ እንኳን ወጥተው የሰው ስም የሚያጠፉት አንዳንዶቹ ገንዘብ ለማግኘት እኮ እንዳይመስላችሁ፣ ገንዘብ ለማግኘት ነው። ገንዘብ እንደምታስቡት easy አይደለም። በተለይ ደግሞ ገንዘብ taste ኡ የሚታወቀው እያገኛችሁት ስትሄዱ፣ ካላገኛችሁት የገንዘብ ጣዕም ያን ያህል አይደለም። By the way ድሃ የገንዘብ taste ብዙ አይገባው። እውነቴን ነው የምነግራችሁ። የገንዘብ taste ብዙ አይገባውም ድሃ።
ልክ አንድ ሱስ ላይ የገባ ሰው ለምሳሌ አልኮል የመጀመሪያ የሚጠጡ ሰዎች ይመራቸዋል፣ አይመቻቸውም። መቼ ነው? በአልኮል መጠጥ እየቆዩ ሲሄዱ ነው የአልኮል ፍቅር ውስጥ እየገቡ የሚሄዱት፣ በአልኮል ፍቅር የሚያዙት። ሰዎች ዝሙት ካልገቡ የዝሙት ነገር ብዙ ላይታወቃቸው ይችላል። አንድ ጊዜ እዛ ውስጥ እየገቡ ከሄዱ ግን ነፍሳቸው በዛ ትያዛለች። ነፍሳቸው በዛ ትያዛለች። ልክ እንደዚህ ሁሉ የገንዘብ ፍቅር attack የሚያደርገው ባለጠጎችን፣ ይህን እንዳትሳሳት። ለዚህ ነው መጽሐፈ መክብብ ላይ እንደዚህ ይላል፣ ገንዘብን የሚወድ ሰው ትርፉን አይጠግብም ይላል። አትጠግብም። እየጨመርክ ስትሄድ የበለጠ እየወደድከው ትመጣለህ። የበለጠ እያፈቀርከው ነው የምትሄደው። ለዚህ ነው የበለጠ ሀብታሞች ገንዘብ ለማግኘት የሚጓጉት። Be careful። ገንዘብ ማግኘት ስህተት ነው እያልኩ አይደለም። በጣም አስፈላጊና መሰረታዊ ነው። በጣም አስፈላጊ ነው። ችግሩ መካከል ላይ ያለችው መንገድ በጣም ቀጭንና ጠባብ መሆኗ ነው። ሚዛን ለመጠበቅ መቸገራችን ነው ችግሩ። ሚዛን ለመጠበቅ የግድ ገንዘብ ለማግኘት ብዬ እዚህ ወንድሜን ስም ማጥፋት አይጠበቅብኝም። ገንዘብ ለማግኘት ብዬ ያልተሰራ ነገር ፈጥሬ ማውራት አይጠበቅብኝም። የገንዘብ ፍቅር ግን ወደዛ ድረስ ይገፋፋል። ያንን እንድናደርግ ያስገድደናል። Please፣ ሰው ለገንዘብ ብሎ ኢየሱስን በአይኑ እንደኛና እንዳናንተ በመንፈስ አይደለም። ይሁዳ በአይኑ ነው የሚያየው። በዚህ በስጋ አይኑ ነው ከኢየሱስ ጋር የነበረው። አብሮ ይበላል፣ አብሮ ይጠጣል፣ ተአምራት አብሮ ያደርጋል። ወዳጄ ነገሩ ምን ያህል powerful እንደሆነ ተመልከቱ። ይሄንን ሰው ካሳሳተው እኔና እናንተ ወዳጄ ጌታ ይርዳን ነው የሚባለው። ጌታ ይርዳን ብሎ በእግዚአብሔር ቃል መሰረት ላይ መቆም ያስፈልጋል። መተከል ያስፈልጋል። Please፣ መተከል ያስፈልጋል። ለገንዘብ ብለው ነው ብዙ ሐሰተኛ ወንድሞች ጳውሎስን ፈተና ውስጥ ሲከቱት የነበረው፣ ለጥቅም ተብሎ ነው። ሄዳችሁ ማንበብ ትችላላችሁ። ስለዚህ ምንላችሁ ፈልጌ ነው፣ በክርስትና ሕይወታችሁ ላይ አንዱ ትልቁ የሚሰመረው አደጋ ከገንዘብ ጋር ያለ relationship ነው። ስለዚህ አሪው አያችሁ፣ መስሪያ ቤት ስትሰራ በንጽህና መስራት አለ እኮ፣ ገንዘብ ልታገኝበት የምትችለው እጅ ላይ ይመጣልሃል። ንጽህናህን ጠብቀህ መሄድ ግን ቀላል ፈተና አይደለም። ነጋዴ ስትሆን ንጽህናህን ጠብቀህ መሄድ ቀላል አይደለም። ከገንዘብ ጋር በተያያዘ አገልጋይ ስትሆን ንጽህናህን ጠብቀህ መሄድ ቀላል ነገር አይደለም። ወጣቶች ስትሆኑ፣ ሴቶች ስትሆኑ ሴትነታችሁን ጠብቃችሁ ከጌታ ጋር ያላችሁን ነገር ጠብቃችሁ እግዚአብሔር ላላችሁ ሰው ብቻ መሆን ቀላል አይደለም። ሁለት ምርጫዎች ይመጣሉ፣ ገንዘብ ያለው የሌለው ምርጫ ነው። ወንዶችም እንደዛ በሆነ መንገድ ለገንዘብ ብሎ ከሀገር መውጣት ይቻላል ይቻላል። ስለዚህ the love of money the root for evil የሚለው ገንዘብን መውደድ ነው የሚለው። Please፣ የክፋት ሁሉ ስር ነው የሚለው ዛሬም አልተሻረም። ዛሬም ሕያው ነው። ዓለምን የሚያንቀሳቅሰው ገንዘብ ነው። Be careful። እንደምናስበው ነገሩ አይደለም። ሉሲፈር ይኸውላችሁ አንድ ነገር ልንገራችሁ። ሉሲፈር ገንዘብ ባይኖረው ምንም ማድረግ አይችልም። ሰይጣን የሚሰራውን evil የሚሰራውን ክፋት በሙሉ የሚሰራው ገንዘብ ይዞ ነው። ገንዘብ ይዞ ነው። በዓለም ላይ ያሉ ጦርነቶችን የሚፈበርካቸው ገንዘብ ይዞ ነው። በዓለም ላይ ያሉ አመፆችን፣ ክፋቶችን የሚሰራው ገንዘብ ይዞ ነው። አጠገብሽ ግሮሰሪ የሚከፍትብሽ ገንዘብ ይዞ ነው። ሴተኛ አዳሪነትን የሚያስፋፋው ገንዘብ ይዞ ነው። እርኩሰትንና አመፃ፣ ነፍስ ግድያን የሚያስፋፋው ገንዘብ ይዞ ነው። ወዳጄ ገንዘብ ይዞ ነው። ገንዘብ ባይኖረው ሰይጣን ምንም የለውም። እመነኝ፣ ምንም ማድረግም አይችልም። ኢየሱስ ጋር መጥቶ እንዴት እንደፈተነው ትዝ ይላችኋል። ኢየሱስ ጋር መጥቶ ከፈተነበት አንዱ ፈተና የገንዘብ ፈተና ነው። By the way፣ ወድቀህ ብትሰግድልኝ፣ ይኸውልህ ዓለምና ክብሩ ለእኔ ተሰጠ። ምን ማለት ነው? ያ በዓለም ውስጥ ያለው resource ማለት እኮ ነው። በዓለም ውስጥ ያለው ሀብት፣ በዓለም ውስጥ ያለው የትኛውን ገንዘብ ሊያደርገው የሚችለው ነገር ለእኔ ተሰጠ። ወድቀህ ብትሰግድልኝ እሰጥሃለሁ አለው። ዛሬም በዚሁ መልክ ነው ዓለምን የሚገዛት። ወድቀው ለሚሰግዱለት ያንን ይሰጣቸዋል። ኢየሱስ እሱን ነው እምቢ ያለው። አልሰግድ፣ ለእግዚአብሔር ለአምላክ ብቻ ስገድ ያለው ለዚህ ነው። አያችሁ፣ ኢየሱስ ያሸነፈው ያንን ከገንዘብ ጋር የተያዘ ፈተና ነው። እንዳይመስላችሁ፣ እንዳይመስላችሁ። ዛሬም ለሚወዳቸው ለሚሰግዱለት ገንዘብ የሚሰጠው ለዚህ ነው። ሉሲፈር ይህንን ያደርጋል። Please፣ ትንቢተ ሕዝቅኤል ላይ ሄዳችሁ ስታነቡ አንድ የሆነ ታሪክ አለ። እዛ ጋር አይታችሁ ከሆነ ስለ አጥቢያ ኮከብ ሲያወራ እዛ ጋር ከሚናገረው አንድ ነገር ትዝ ይላችሁ ከሆነ እንደዚህ ነው የሚለው፣ አንተ የተቀባ ኪሩብ ነበርክ ምናምን ካለው በኋላ ብርና ወርቅና አልማዝ እንቁ ልብስህ ነበረ ይለዋል። አያችሁ፣ ልብሱ ነው የሉሲፈር ወርቅ፣ አልማዝ፣ ሰምፔር፣ በሉር፣ የከበረ ማዕድን ሁሉ የእሱ ልብስ ነው ማለት ልብሱ ማለት አይደለም። It is on your hand ማለት ነው። አንተ ጋ ነው ያለው ማለት ነው። ይሄ ነበረ።
ሰይጣን ከላይ ሲወድቅና ሲጣል ከነ ብሩ ነው የወደቀው፣ ከነ ወርቁ ነው የወደቀው፣ ከነ resource ኡ ነው የወደቀው። ለዚህ ነው ዛሬ ብዙዎችን በገንዘብ እያሳሳተ ከእግዚአብሔር መንገድ የሚወስዳቸው። እያሳሳተ resource ኡ እሱ ጋር ነው ያለው። ገንዘብና ወርቅ እሱ ነው ጋር ያለው። ለሰገዱለት ሁሉ ይሰጣቸው። ሌባ ስለሆነ ወርቅና ብርን የፈጠረ እግዚአብሔር ቢሆን ግን resource ኡ በሱ እጅ ነው ያለው በአብዛኛው። ስለዚህ ለገንዘብ ያለንን ነገር በጣም ጤንነታችንን ከሚጎዳ ነገር አንዱ ነው። እንቅፋት ነው የምናወራው፣ እንቅፋት ነው የምናወራው። Make sure that በንጽህና መሄድን፣ ከገንዘብ ጋር ባለ ግንኙነት በንጽህና መኖራችሁን በጣም ማረጋገጥ ያስፈልጋል። ለገንዘብ ታማኝ ካልሆንክ፣ ለዚህ ዓለም resource ታማኝ ካልሆንክ ለጌታ ሰው ታማኝ መሆን አይችሉም። የመጀመሪያው ታማኝነታቸው በገንዘባቸው ላይ፣ በገንዘብ እግዚአብሔርን አክብር ይላል መጽሐፉ ራሱ። ባለ ሀብት እግዚአብሔርን አክብር። የሚሰጥህ ጌታን ለማክበር ነው። ሀብታም ብትሆኑ ቢኖራችሁ purpose ኡ በዛ ውስጥ ክርስቶስን መግለጥ ነው፣ ማሳየት ነው። ወዳጆቼ፣ እህቶችና ወንድሞች፣ እጅግ መሰረታዊ ነገር ነው ገንዘብ። ግን ደግሞ ልኩን ካላወቃችሁት በቀላሉ ሰዎችን ጠልፎ ይጥላል፣ በቀላሉ ያሰናክላል። እኔ በጣም የምወዳቸው ብዙ አገልጋዮች በዚህ ተሰነካክለው ወድቀዋል። እውነቴን ነው የምነግራችሁ። በጣም የምናከብራቸው ሰዎች እንደምናስበው አይደለም። ገንዘቡ መምጣት ሲጀምር፣ ገንዘቡ ወደ እናንተ መጠጋት ሲጀምር ነው ፍቅሩ የሚገባችሁ። ወደ እሳት በተጠጋችሁ ቁጥር ነው ማቃጠሉ የሚገባችሁ። ልክ እንደዛው በቀመሳችሁት ቁጥር ነው ገንዘብ በገንዘብ ላይ፣ መኪና በመኪና፣ ቤት በቤት ላይ የሆነ ነገር እየመጣ ሲመጣ ነው ውሏችሁ ይቀየራል። ድሃ መናቅ ትጀምራላችሁ። የ church ፕላስቲክ ወንበር ይደብራችኋል። አገልጋይ ከና የማይመጥናችሁ ይሆናል። ያ church አይመጥነኝም ይላሉ ሰዎች። እዛ church ተጸልዮላቸው፣ እዛ church አድገው፣ እዛ church ተምረው፣ እዛ church ተጸልዮላቸው ህይወታቸውና ስራቸው ተሳክቶ የሆነ ሰዓት ላይ ግን የአሮጌው church አዳራሽ ይደብራቸዋል። እዚህ ኩታራ ከሆነው ይሄ ያደፈ ጨርቅ ከለበሰው ጋር ጎን ለጎን መቀመጥ ያስጠላቸዋል፣ ያስጠላቸዋል። አየህ፣ በቃ አገልግሎታቸው በስልክ ይሆናል። ነቢያትን በስልክ ነው የሚያገኙት። መጋቢዎችን በስልክ ነው የሚያገኙት። የ church ወንበር የነሱ ልክ አይደለም። የዛን ቀን ገንዘብ is dangerous balance ካላደረግ። ምክንያቱም ልክ ናቸው። በ V8 መኪና መጥተው፣ በ40 እና በ30 ሚሊዮን ብር መኪና መጥተው አሮጌ ቆርቆሮ church ውስጥ ቁጭ ብሎ ቁጭ ማለት ለእነሱ በጣም ከባድ ነው። በጣም ከባድ ነው። እና ትዕቢትን ይፈጥራል ገንዘብ። ትዕቢትን በውስጥ የመፍጠር አቅሙ ከባድ። ገንዘብ ያላቸው ሰዎች በአብዛኛው ትዕቢተኞች ናቸው። Please፣ ሰይጣን ትዕቢተኛ ነው። በአብዛኛው የዚህ ምድር ያላቸው ሰዎች ትዕቢተኞች ናቸው። ለዚህ ነው ሐዋርያው ያዕቆብ እንደዚህ የሚል ጻፍ ጽፏል። ያለው እንደሌለ ይሁን፣ ባለጠጋ በውርደቱ ይመካ ነው ያለው። በውርደቱ ይመካ፣ በብልጽግናው አይደለም። Is nothing፣ ምንም አላመጣንም፣ ምንም ይዘን አንሄድም ነው ያለው። እንደውም እሱ so ገንዘብ አስፈላጊ ቢሆንም የገንዘብን ድንበር ካላወቅን ግን ቀጥሎ ያለው ገደል ነው። ቀጥሎ ያለው ጥፋት ነው። ቀጥሎ ያለው ሞት ነው። ቀጥሎ ያለው ወንድምህን ለመውጋት ወደኋላ አትልም። ወንድምን ለመግደል ወደኋላ አትልም። ምንም በገንዘብ ፍቅር የተነደፉ ሰዎች by the way ለማንም አይራሩ እንዳይመስላችሁ። እኔ maybe እዚህ ውስጥ ያለን ሁላችንም ኢትዮጵያውያን ነው። እኔ በጣም የቅርብ ሰዎች የህግ ሰዎች አሉ፣ ጠበቆች አሉ። ፍርድ ቤት ብትሄዱ አብዛኛው ፍርድ ቤት ላይ ያለው case ከውርስ ጋር የተያያዘ ነው። ከውርስ ጋር የተያያዘ፣ አንድ ላይ አድገው እህትና ወንድም አንድ ላይ አንድ ማህፀን ላይ ተኝተው፣ አንድ ላይ ጡት ጠብተው፣ አንድ ላይ ትምህርት ቤት ተምረው ወላጆቻቸው ሲሞቱ በውርስ ጉዳይ ይጋደላሉ። በውርስ ጉዳይ ፍርድ ቤት ይገተራሉ። በውርስ ምክንያት ስንት አይነት ክፋት፣ በጌታ ስንት ነገር ሰምቻለሁ። በውርስ ምክንያት ወደ ገንዘብ ነው፣ ገንዘብ ነው፣ እንደምታስቡት አይደለም። ከሌለህ እንዳልኩ ጣዕሙ አይገባህም። ገንዘብ ግን is not easy። ለዚህ ነው በክርስትና ህይወት አንዱና ቁልፍ ነገር፣ አንዱና ወሳኙ ነገር ከገንዘብ ጋር ያለችን ሚዛን መጠበቅ ነው፣ balance ኡን መጠበቅ ነው። ለዚህ ነው መጽሐፍ ቅዱስ አካሄዳችሁ ገንዘብን አለመውደድ ይሁን ያለው። አየህ፣ አካሄድ የሚባል አለ። ትሄዳለህ። ስትሄድ ግን እንዴት ነው የምትሄደው? እኔ እዚህ ቤት ስገባ፣ የሆነ ጓደኛ ስቀርብ፣ የሆነ ነገር ሳረግ ምን አስቤ ነው? ምን አስቤ ነው ቲክቶክ ላይ መጣሁት? ምን አስቤ ነው church የማገለግለው? ምን አስቤ ነው የምሰራው? ምንድን ነው calculate ያደረግኩት ነገር? እናንተን በዋሽ ልብን የሚመረምር አምላክ በሰማይ አለ። ወዳጆቼ፣ ልብን የሚያውቅ ጌታ አለ። ስለዚህ every ነገር ይለካል፣ ይለካል። ስለዚህ ሰይጣን ብዙዎችን የሚያባብላቸው ብርና ወርቅ ይዞ ነው ወዳጆቼ፣ ብርና ወርቅ ይዞ ነው እንዳይመስልህ። ባዶ እጁን ቢሆን ማንም ሰይጣንን አይከተልም።
ማንም ሰይጣን ቤት አይሄድም። ምናልባት ጥናት አላደረግኩም እኔ። ጥናት ብታደርጉ ጠንቋይ ቤት የሚሄዱ ሰዎች፣ መተት ቤት የሚሄዱ ሰዎች፣ ድግምት የሚደግሙ ሰዎች አብዛኛውን ክፋት የሚያደርጉት ከገንዘብ ጋር በተያያዘ ነው። ሰዎችን ባለጠጋ ለማድረግ ነው ሌሎችን የሚያደህዩት። ሰዎችን ሀብታም ለማድረግ ነው እንደዚህ አርግ፣ በዚህ ግባ፣ በዚህ ውጣ የሚሏቸው። ለዓለም ላይ ያለው አብዛኛው ንግድ ሊንቀሳቀስ የሚችለው ምናልባት በዛ በጨለማው ዓለም ስራ ሊሆን ይችላል። እንደዛ ነው የሚመስለኝ። አንድ ጽሁፍ ድሮ አንብቤ ያለው የጀርመን ገበያ እንኳን stock market የሚመራው በእንትን ነው ይላል፣ በጥንቆላ ነው። በቀደምም ሰምቻለሁ። አሜሪካ ራሱ I think ባይደን እንደፈቀደ ጥንቆላ official እንዲሆን። አብዛኛው ጠንቋይ ቤት ሲደፋ የሚውለው ድሃ እንዳይመስል ወዳጅ። ድሃ ምን ያደርጋል? ድሃ ድሃ ነው። ጠንቋይ ቤት ሲደፋ፣ ድግምት ሲያስደግም፣ መተት ሲሰራ የሚሆነው ባለጠጋ ነው። ለገንዘብ ነው። ሁሉ መክብብ እንደዚህ ብሏል። Please እችን ቃል ያዙልኝ። ጥቅሱን ቦታውን ሄዳችሁ አንብቡ እናንተ። ሁሉ ለገንዘብ ይገዛል። ደስ አይልም? እውነቱን እኮ ሁሉ እኮ ነው የሚለው። ሁሉ ለገንዘብ ይገዛል። የገንዘብ አቅም is so powerful powerful። ቂም፣ ጥላቻ በቤተ ክርስቲያን እንኳን ሰዎች በ position ጋር ምን ስላለ ነው? ገንዘብ ስላለ ነው። Fight የሚያደርገው ሰው ለምንድን ነው? ገንዘብ ስላለ ነው። ቤተሰብ ውስጥ ጠብ የሚፈጠረው ገንዘብ ነው። የትም ቦታ ሂድ ወዳጅ፣ በቢዝነሶች መካከል ያለው ከፍተኛ ትንቅንቅ ምንድን ነው? ገንዘብ ነው። ገንዘብ ነው። ስለዚህ እንደ ክርስቲያን እዚህ ምድር ስንኖር ገንዘብ ያስፈልጋል። በጣም በጣም አስፈላጊ፣ እጅግ አስፈላጊ ነው። ግን ሚዛኑን መጠበቅ ግን ወሳኝ። ምረጥ። ኢየሱስ የሚልህን ሰምተህ መሄድ፣ ገንዘብ የሚልህን ሰምተህ መሄድ፣ ሁለቱ አስጨናቂ ናቸው። ነፍስን የሚያስጨንቅ ነው brother፣ ቀላል አይደለም። ካሌላው ምንድን ነው ገንዘብ ልትል ትችላለህ። ግን የገንዘብ መስመር ውስጥ መግባት ስትጀምር ግን it's dangerous, it's dangerous ወዳጄ። ከዛ በኋላ ደግሞ መመለስ አትችልም። ከዛ በኋላ ደግሞ ወደኋላ መምጣት አትችልም። አንዴ ገንዘብ ማግኘት ጀምረህ መልሰህ መውረድ ያስጨንቃል። መልሰህ ወደ ታች መምጣት በጣም ከባድ ነው፣ ከባድ ነው። ለዚህ ነው ጳውሎስ ለጢሞቴዎስ እንደዚህ የሚል ምክር መከረው። አንተ የእግዚአብሔር ሰው፣ አንተ ግን ነገርን ሁሉ በልክ አድርግ። አየህ፣ በልክ ማድረግ የሚባል ነገር አለ። ልክ አለው፣ ልክ አለው። ህይወት ልክ አለው። ለገንዘብ ያለ ነገር ልክ አለው። ድንበር አለው። Please ድንበር አለው። እዚህ ውስጥ ያላችሁ ሰዎች ከኢትዮጵያ የወጣችሁት አገራችሁን ጠልታችሁ ነው ብዬ አላምንም። እኔ ኢትዮጵያን ስለማትወዷት አይደለም፣ ግን ገንዘብ ስለሚያስፈልጋችሁ ነው። ይሄን ያህል ዋጋ የምትከፍሉት በሰው ሀገር ላይ፣ ይሄን ያህል ስቃይ የምታዩት በሰው ሀገር ላይ፣ ከቤተሰብ ፍቅር ከብዙ ነገር ወጥታችሁ፣ አንዳንዶቻችሁ ጤናችሁን ጎድታችሁ፣ አንዳንዶቻችሁ እጅግ በሚያሳዝን መንገድ ነው ከሀገር የወጣችሁ። ይሄ ሁሉ ምን ስለሆነ ነው? ለገንዘብ ነው። ለገንዘብ ነው ወዳጅ። ገንዘብ ቢኖር ኖሮ አትሄዱ። ለምን ትሄዳላችሁ? ለምን ትሰቃዩ ነበር? የሚያሳዝነው ነገር ደግሞ እንደዚህ የምትለፉትን ገንዘብ ደግሞ somebody abuse ያደርጋችኋል። የሚያሳዝነው ደግሞ ምን ያህል ሰው ጨካኝ እንደሆነ እናንተ በዚህ ልክ የከፈላችሁለትን ህይወት፣ በዚህ ልክ ገንዘብ ለማግኘት የሄዳችሁበትን ርቀት፣ ህይወታችሁን ነፍሳችሁን አስይዛችሁ፣ አንዳንዶቻችሁ በባህር፣ አንዳንዶቻችሁ በምን፣ ይሄን ሁሉ ዋጋ የምትከፍሉበትን እዚህ ኢትዮጵያ ውስጥ ያለ የአንቺ ወንድምና የአንተ ወንድም አንቺ የለፋሽውን ልፋት የማያውቅና የማይገባው እሱ መዝናኛ ለመዝናኛ ይመላለስበታል። Love of money። ከዛስ በኋላ የሚያሳዝነው ነገር የአንቺ ፍቅር የለውም። አንቺ እዛ የምትለፊው ሴት የአንቺ ፍቅር ከውስጡ ይወጣና በገንዘብ ፍቅር ይተካል። አትልኪም እንዴ ይላል። እንዴት ዋልሽ እንኳን አይልም። እንዴት ሆንሽ ከማለት ይልቅ ገንዘቡ ውስጥ ነው የሚለው። አትልኪውም ወይ ብሩን። በጊዜ ሂደት የገንዘብ ፍቅር ከአንቺ ፍቅር ይበልጥበታል። እውነቴን ነው የምነግራችሁ። ብዙዎች እንደዚህ ነው። እኔ ለዚህ ነው ሰዎች ሰው ስትረዱ እንኳን ተጠንቀቁ እላለሁ። ሰው ስትረዱ እንኳን ለምን መሰለህ? ከሆነ ጊዜ በኋላ የምትረዳቸው ሰዎች፣ የምታግዛቸው ሰዎች አንተን ይተውህና ትኩረታቸው ገንዘቡ ላይ ብቻ ይሆናል። አንተን ይተው። አንተ ቸግሮ የሆነ ቀን ማድረግ ባትችል፣ ተቸግረሽ የሆነ ቀን ማድረግ ባትችል ቸግሯት ነው አይሉም። አስተያየት መስጠት ይጀምራሉ። አሁንማ ምናምን ማለት ይጀምራሉ። በጣም ያሳዝናል። በጣም ከባድ ነው እህቶቼና ወንድሞቼ። ስለዚህ በጌታ ፍቅር የምነግራችሁ ነገር ክርስትና በጌታና በገንዘብ መካከል ባለ ህይወት ውስጥ የምንመላለስበት ነው። ክርስትና በሁለት ነገር መካከል ነው የምትሄዱት። ይሄን ሚዛን መጠበቅ ልክ እንደዚህ የሳይክል መሪ እንደሚያዘው ወይ የሆነ ነገር ይሄን balance መጠበቅ የክርስትና ቁልፍ ነው። አገልጋይ የሆን ሰዎች ይሄ ነው ትልቁ ነገር።
ብዙ እድሎች አሉ brother፣ ዋሽተህ ገንዘብ ልታገኝባቸው የምትችል። እዚህ ጋር እኔ ዛሬ ቁጭ ብዬ አንድ ሰው አንስቼ ሰማይ ምድር ባፈርጥ ምናልባት አሁን እዚህ 52 ሰው ነው የሚሰማኝ። 1000 ሰው እንዲሰማኝ ማድረግ ይችላል። ለዛ የሚሆን ቃላትም አማርኛም ስድብም ሁሉ ነገር አለ፣ ሞልቷል። Brother፣ package ኡ ቀላል ነው። በቃ አንበሳው ምናምን ሊወርድ ይችላል። እዚህ ቀላል ነው። ብድግ አድርገህ ማፍረጥ እና ገንዘብ ልታገኝ የምትችልበትን environment መፍጠር ትችላለህ፣ ልክ ባልሆነ መንገድ። ሌላው ብዙ መንገዶች አሉ። ግን የሚሻለው ወዳጆች መንገዷ ጠባብ ስለሆነች ጌታ ነግሮናል። የዘላለም ሕይወት መንገድ ሰፊ አይደለም፣ ጠባብ ስለሆነ በዚህ ጠባብ መንገድ ላይ አራግፈህ ነው የምትሄደው፣ ትተህ ነው የምትሄደው፣ ሕይወት ብለህ ነው የምትሄደው እንጂ ከነ ምናምኑ አይኬድም፣ አይኬድም ወዳጅ። ስለዚህ ከገንዘብ ጋር ያለን ግንኙነት serious። ይሄ የመንፈሳዊ ሕይወት ትልቁ እንቅፋት እነ ይሁዳን የጣለ፣ ሐዋርያ ላይ ስታነቡ እነ ዴማስን ይሄንን ዓለም ወዶ ትቶኛል አለ ጳውሎስ። ዴማስ ማለት ትልቅ አገልጋይ ነው። By the way እንደምታስቡት ቀላል ሰው አልነበረም። በትልቅ በእነ ተሰሎንቄ በሌሎች አንዳንድ አብያተ ክርስቲያናት ትልቅ ነገር ሲያደርግ የነበረ ሰው ትቶኛል። ምን ዓለምን ወዶ። ዓለም ምንድን ነች? ገንዘብ ነው። ሐዋርያው ዮሐንስ ነገረን እኮ፣ ዓለምንና በዓለም ያለውን አትውደዱ። እሱ ምንድን ነው ካለ በኋላ የዓይን አምሮት ነው አንዱ። ሁለተኛው ስለ ገንዘብ መመካት ነው አላለ? It is money, money፣ ገንዘብ፣ ገንዘብ ወዳጆች፣ ገንዘብ። ሀብታም ከሆናችሁ balance ጠብቁ። የአንተ ሀብት ከቤተ ክርስቲያን እውቀት አይበልጥም፣ ከክርስቶስ አይበልጥም። Disciplined ሁን brother። የሆነ ቀን አለ ገንዘቡንም ትተህ ሁሉንም ትተህ የምትሄድበት የሆነ ዘመን አለ። ስለዚህ be careful። ያችን አሮጌዋን church ን አትናቃት። ያደግክባትን አስታውስ፣ አስታውስ brother። አንዳንዶቻችን እንደዚህ ነን። ትናንትና ጌታን የተቀበልንባቸው ያስቀበሉና ወንጌላውያን ዛሬም በተንጋደደና በተንሻፈፈ ጫማ እየሄዱ ዛሬ ለተነሱ አንዳንድ ምናምን ገና ለገና ትንቢትና መልእክት ያመጣሉ ተብሎ እነሱ ላይ invest ይደረጋል። እኔ ለምን ተደረገ ቅናት የለብኝም። እውነት ለመናገር ከልቤ ነው የማወራላችሁ። ግን be careful። ህይወትን የሰጧችሁ ዋኖቻችሁን አስቡ። ከኋላ የጸለየልሽን እንድትቆሚ ወደ ጌታ እንድትመጪ ዋጋ የተከፈለችባትን ያችን የገጠር ቤተ ክርስቲያን ያችን የገጠሯን church አስቢ። ያንን አገልጋይ አስበው ወደኋላ። ዛሬ አብዛኛው ሰው ከዚህ ውጭ በቃ እንዴት አድርጎ ዛሬም እንደሚሳካለን በዚህ አሁን እግዚአብሔር ይታለላል። No፣ ከልቤ ነው የምነግራችሁ። የገንዘባችሁን የት invest እንደምታደርጉ እወቁ። ገንዘባችሁን ደግሞ እንዴት manage እንደምታደርጉ እወቁ። ከገንዘብ ጋር እንዴት እንደምትኖሩ እወቁ። ይሄ ትልቅ ጥበብ ነው። ራሱ የገንዘብ ትምህርት ራሱን የቻለ ሰፊ ኮርስ ነው፣ ሰፊ ትምህርት ነው። እሱ እንግዲህ ጌታ ሲረዳን እንማራለን። ግን ዛሬ ማንሳት የፈለግኩት በዋናነት እንቅፋት የሚለው እንቅፋት ነው፣ ላለማደግ እንቅፋት ነው፣ እንቅፋት ነው እና እሱን balance ማስጠበቅ ይብዛል በጌታ በኢየሱስ ስም። በእውነት ነው የምነግራችሁ ትልቅ toxic የሆነ ነገር ስለሆነ መርዛማ በዚህ ዘመን የምናያቸው ብዙ ነገሮች እኔ አሁን ሰምቻለሁ። አንዳንድ አሁን እዚህ ተነስተው የሰው ስም ተደራድረው ሁሉ ነው ሰዎች የሚመጡት። ተደራድረው አንተ እንዲህ በል እኔ እንዲህ ብላለው በሚል ወከባና የጋዜጠኝነት እንትን በሚመስል ብዙ like ና share view ለማግኘት ማለት ነው። ውጪ ተመካክረው ይመጣሉ። ምን እንደሚጠያየቁ፣ ምን እንደሚነጋገሩ፣ እንዴት ማስጮህ እንደሚቻል ተመልከት። ይሄን ያህል ሰው በገንዘብ ፍቅር የተነደፈበት ዘመን በጣም ያሳዝናቸዋል። አንተና እኔ በየዋህነት ብለታ ያለ አቤት የምን ጉድ ነው ምናምን ትያለህ። አይደለም፣ ድራማ ነው። አብዛኛው ድራማ ነው። እዚህ ጋር ወጥተው አንዳንዶች ሲንጨረጨሩ የጌታ ፍቅር ምናምን እንዳይመስልህ brother፣ አይደለም፣ የገንዘብ ፍቅር ነው እንደዛ የሚያንተከትካቸው። አንዳንዶቹ የሚያንተከትካቸው እሱ ነው፣ የሚያንተከትካቸው እሱ። ስለዚህ balance መጠበቅ፣ ሚዛን መጠበቅ በክርስትና ውስጥ ትልቁ ቁልፍ ነው፣ ቁልፍ ነው። Serious አድርጌ የምናገረው ነገሩ ቀላል እንዳልሆነ እንዲገባችሁ ነው እህቶቼና ወንድሞቼ። ስለዚህ ይሄ ነው የመጨረሻው ልናገርና I think በዚሁ ጨርሳለሁ። ሰፊ እንትን ቢሆንም የመጨረሻው ግልጽነት ነው። ሁልጊዜ በህይወታችሁ ላይ መንፈሳዊ ጤናማ መንፈሳዊ እድገት ለማደግ ከፈለጋችሁ ግልጽ ሁኑ። ለሁለት ነገር ግልጽ ሁኑ፣ ለጌታ፣ ለራሳችሁ። ለሁለቱም ግልጽ መሆን ጥሩ ነው። ራስን በራስ ውስጥ አትደብቀው። ራስሽን በራስሽ ውስጥ አትደብቂ። ግልጽ ሁን በጌታ ፊት። እንደ ዳዊት ስታዝን፣ ሲከፋ፣ ሲመች፣ ሳይመች እውነተኛነትን ግለጽ። ኃጢአት ስትሰራ፣ ስትበድል፣ ስታዝን ዳዊት እንዳደረገዋል አንተን ብቻ በደልኩ አለ። ከቤርሳቤህ ጋር ሄዶ ባደረ ጊዜ፣ ከእሷ ጋር በተኛ ጊዜ ነገሩን ለመደበቅ ብዙ አልሄደም። ከተገለጠ በኋላ ፊት ለፊት ነው፣ አደባባይ ነው የወጣው ሰውዬው። ስለዚህ ግልጽነት ጥሩ ነው እህቶቼ፣ ለማደግ የሚጠቅመው እሱ።
ብዙ ሰዎች እንደዚህ ኃጢአታቸውን ይደብቁታል። መጽሐፍ ቅዱስ ግን እንደዚህ ይላል፣ ኃጢአቱን የሚደብቅ አይለማም፣ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረት ያገኛል ይላል። አያችሁ፣ እድገት የሚመጣው መርዝ ይዘን አታድግም። በሽታ ይዞ አይታደግም። ልብህ ላይ ቂም ይዘህ አታድግም። ከውጭ የኔ ማር የኔ ወለላ እያልክ አታድግም። ያችን እህትህን ልትሸውዳት ትችላለህ። ያንን ወንድምሽን ልትሸውጂው ትችላለሽ። እንደምትወጂው ልታስመስል ትችላለሽ። እንደምትወደው ልታስመስል ትችላለህ። ውስጥህ ግን አመፅ አለ። ውስጥሽ ግን አመፅ አለ። እንደዚህ ማደግ አይቻልም። ለማደግ ግልጽነት ያስፈልጋል። ቢያስከፋ አስከፍተኸኛል፣ እንደዚህ ብለህ እንደዚህ ብለሽ አዝኜብሻል፣ አዝኜብሻል። ካቃታችሁ እንኳን ጌታ ሆይ እኔ ይህችን ሴት ይቅር ማለት አቃተኝ፣ ጌታ ሆይ እርዳኝ። ግልጽነት ጥሩ ነው። ሲደበቅ ውስጥ እናንተን ነው የሚበላው፣ አንቺን ነው የሚጎዳው፣ የአንቺን ህይወት ነው የሚይዘው፣ የአንተን ህይወት ነው የሚያስረው። የማንንም ህይወት አይደለም፣ ራስን ነው የሚበላው፣ የራስን ህይወት ነው የሚያቀጭጨው። ብዙ ሰዎች ከውጭ ስትላቸው በጣም በጣም disciplined፣ በጣም smooth፣ በጣም አፍቃሪ፣ በጣም ደግ፣ በጣም ቸር ይመስላሉ። ወዳጄ ግን ገለጤው ልባቸው በሆነ አጋጣሚ ሲገለጥ ግን አያያያ dangerous ነው። ልክ ጌታ ኢየሱስ ለፈሪሳውያን ከውጭ ሰዎቹ መልአክ ይመስላሉ፣ አስቀድማችሁ የወጪቱን ውስጥ አጥሩት ያለው ለዚህ ነው። የወጪት ውስጥ የሚባላል የወጪት ውስጥ የወጪት ውጭና ውስጥ። አይ ይሄ ማጥራት የኔና የአንተ ስራ ነው፣ የኔና አንቺ ስራ ነው። ለምን እየታመመ የሚታመም ልጅ አያድግም እኮ አይደል? ይቀጭጫል እኮ የሚታመም ሰው፣ ጤናው የታወከ ሰው፣ አንጀቱ ላይ ችግር ያለበት፣ ጨጓራው ጉበቱ ላይ ችግር ያለበት ሰው ያድጋል እንዴ? አንድ የሆነ ህፃን አያድግም፣ በቁመት አያድግም፣ በሰውነቱ አይፋፋም። ልክ እንደዛው ነው። በውስጣችን በልባችን ላይ ወጪቱ ልብ ውስጥ ላይ ቂም ካለ፣ ጥላቻ ካለ፣ የማይረቡ ብዙ ነገሮች ካሉ፣ ሐሜት ካለ፣ ወሬ ካለ፣ ክፋት ካለ እንዴት አድርገህ ነው? አይሆን አይሆን። ስለዚህ የሌላው ግልጽነት ነው፣ ለራስም ለእግዚአብሔር please፣ ለራሳችንም ለእግዚአብሔር። እንደ ልቤ የሆነውን ሰው አገኘሁት አለ ዳዊት። ዳዊት ስላልተሳሳተ አይደለም። ዳዊት ስላላበላሽ አይደለም። ዳዊት ግልጽ ስለሆነ ነው። Is open በቃ አጥፍታ አጥፍቻለሁ፣ አራት ነጥብ። ተሳስታ ተሳስቻለሁ፣ ምህረት ነው የሚያስፈልገኝ። That's all። ጴጥሮስ አልተሳሳተም፣ ተሳስቷል። በቃ ምርር ብሎ አለቀሰ፣ አበላሽቻለሁ። ግልጽነት ለራስ ልባችን ላይ ምንም ነገር አለመኖሩን check እናርግ እህቶቼና ወንድሞቼ። ሰውን ለማታለልና ለመፎገር ለማስመሰል አንድከም፣ አንድከም፣ አንድከም። የሌለህን ፍቅር በማስመሰል መስጠት፣ የሌለን ፍቅር፣ የሌለን ሰላምታ፣ የሌለን ምናምን፣ አቤት እኮ ስወድሽ፣ አቤት እኮ በቃ የለም እኮ። አንዳንድ ፎጋሪ ባሎች እንደሚያደርጉት ግጥም አድርጎ ውጭ እኮ ምናምን ያደርግና ሚስቱን ለመፎገር ክትፎ ይዞ ይገባል ወደ ቤት። ውሸቱ ወድሻለሁ ለማለት እኮ ምንም አይሰራ፣ ጽጌረዳ ምናምን ይዞ ይመጣል። የለም ልቡ እኮ ሌላ ነው። እንደዚህ አይደለም። Please ባካችሁ። ለዚህ ነው አንዳንድ የጋብቻ ትምህርቶች የማይመቹኝ። ህፃን ሴቶችን እንደ ህፃን ይቆጥሯቸዋል። ጽጌረዳ ይዘሽለት ነይ እወድሻለሁ በላት በየደቂቃው። ምን እሷ ልጅ ናት እንዴ? ትልቅ ሴት እኮ ነች እንዴ! Matured ናት እኮ፣ እንዳንተ የምታስብ እኮ ነች። በእኔ ንግግር የምትሸወድ አይደለችም። በየፌርማታውን እሷን እወድሻለሁ ማለት አያስፈልገኝም brother። ለምን ብለህ አንዴ ወድህ አይደለ እንዴ ያገባሃት? እወድሻለሁ ማለት አያስፈልገኝም brother። ለምን ብለህ እኔ እንደዛ ነው የማምነው። ግልጽ ሁን በቃ። ታማኝ ከሆንክ ምን በየደቂቃው ምን የማይተማመን ባልንጀራ በየእንትኑ ይማማላል አለ። ምን በየቦታው ያማምልሃል። በየቦታው ደግሞ እሱ ይሄም ትምህርት ሆኖ ደግሞ ያስተምራሉ ሰው እንዲህ አርግ፣ እንደዚህ አርጋት፣ እንደዚህ። ምን ህፃን አይደለችም እሱ፣ ትልቅ ሴት፣ ትልቅ ልጅ፣ ትልቅ ሰው ናት። እግዚአብሔርን የምታውቅ፣ ጌታን የምትወድ፣ እኔንም የምታውቅ። አለቀ በቃ That's all። Anyway ምን ልል ፈልጌ ነው፣ ማስተዋል ያስፈልጋል። Please ውስጥን ማጥራት፣ የሌለህን ነገር ለመሆን አለመሞከር። ሁላችንም ዩኒፎርም አይደለም። ሁላችንም አንድ አይነት አይደለም። ራስን ሁን። ጌታ እንዲረዳ ጸልይ። ያልተበላሸ ነገር ካለ ልቤን እጠበው please ጌታ፣ I am weak፣ እኔ ደካማ ነኝ፣ አልቻልኩም፣ እባክህ ይሄ ሰው አሳዝኖኛል፣ አልቻልኩም። ከልቤ ላይ የሆነ ነገር አድርገው መንፈስ ቅዱስ ይረዳሃል። እሱ በቅንነት ከቀረብኩ ለማስመሰል ከመሄድ ማለት የሌለህን ለመሆን ከመሞከር ይሄ ይሻላል። ይሄን ባረግን ቁጥር እየተጎዳን ነው የምንሄደው። እህቶቼና ወንድሞች እግዚአብሔር አምላክ ይባርካችሁ። ተባረኩ።
ጤናማ መንፈሳዊ እድገት የሚለው ትምህርት እዚህ ተጠናቋል። ጌታ ይባርካችሁ። ስለሰማችሁ ስላከበራችሁ እግዚአብሔር ከእናንተ ጋር ይሁን። እንግዲህ ሌላ ጊዜ እድል ሲኖር ሌላ ጊዜ በሌላ ትምህርት እንደዚህ እንገናኝ ይሆናል። በእኔ በኩል ያለኝ ፕሮግራም እንግዲህ በዚህ area ላይ ጨርሻለሁ። ጌታ አብዝቶ ይባርካችሁ።